አምላካችን አባታችን እረኛችን ሁሉን ቻይ የሆንክ ጌታ እግዚአብሔር ሆይ፣ በእድሜያችን ላይ ይህን ጊዜ ተጨማሪ አድርገህ የሰጠህንና ደግሞ በቅዱስ ቦታ አምልኮት ምስጋና እንድናቀርብልህ ስለፈቀድልን ክብር ምስጋና ለስምህ ይሁንልን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ቤተሰቦች እንዴት አደራችሁ? ለሕፃናትም እንዲሁ ለመዘምራንም ዝማሬ መላእክትን ያሰማልን። ደግሞ እኛንም በምሕረት ዓይኑ በቸርነቱ ጎብኝቶ ሁልጊዜም ከኛ የሆነ ነገር ምንም ስለሌለ ከእርሱ የሆነውን ነገር እንድንረዳ እግዚአብሔር መንፈስ ቅዱስ ይርዳን። እንደምታውቁት ይህ በዓለ ሃምሳ በተደጋጋሚ የክርስቶስን ትንሣኤ የምንማርበት ነው እና ከዚያ በፊት ቅድም በዚህ በአምልኮት ውስጥ እያለሁ ሶስት ነገሮች ወደ አእምሮ የመጡና አንዱ እጅግ በጣም በውስጤ ትልቅ ደስታ የሚሰማኝ ደስታ ነበር። እዚህ አምልኮት በቤተ መቅደስ ውስጥ እያለሁ ነውና ተሰጥኦ እየተቀበልኩ ሳስብ አንድ ትልቅ ደስታ ተሰማኝ። የመጀመሪያው ነገር ምንድን ነው? በጣም ልዩ የሆነው ደስታ በእኔ በኩል አንድ ብቻ ሆኜ ዲያቆን ዮሐንስንና ዲያቆን ብንያምን ይዤ ያገለገልኩበት ጊዜ ነበርና ዛሬ ሁለት ወጣት ካህናት ወደ አምስት ወደ ስድስት ዲያቆናት ሙሉ የሆነ አገልግሎት ሲሰጡ ሳይ ከዚያም በላይ ፍቅሩ እግዚአብሔርን ማምለኩ ያን ሳይ ትልቅ ደስታ ተሰማኝ። ወዲያውም በዚያ ደስታ ውስጥ እንዳለው ደግሞ ወደ አይምሮ አንድ የሚያሳስብ ነገር ወደ አይምሮ መጣ። ምንድነው እሱ? ያለንበትን ጊዜ ይህን የፈተና የአስጨናቂ ጊዜ አይቼ በወንድሞች በኩል እግዚአብሔር የሚችል አንድ ቀን የጌታን ቀን ከእግዚአብሔር ተገኝቶ የእግዚአብሔርን ቃል አለመስማት መቻል፣ እግዚአብሔርን አለማመስገን መቻል፣ ለእግዚአብሔር ምስጋና አለማቅረብ መቻል ሳይ ደግሞ ያሳሰበኝ በወንዶች በኩል ብዙ ጊዜ ሳይ በተለይ ሽማግሌዎች አሉ፣ ወጣቶች አሉ በከተማችን እና ያን ሳይ በጣም ብዙ በውስጤ አሳሰበኝ እና መቼም ከዚህ ጊዜ የበለጠ ወደ እግዚአብሔር የምንቀርብበት ጊዜ የለም። ሶስተኛው ደግሞ ያስጨነቀኝ ምን ነበር? ቀጣዩ ጊዜ ለልጆቻችን ለሕፃናቱ ምን ይመስሉ ይሆን? እንዴት ነው የሚተኩት? ምንድን ነው የሚሆኑት? ማን ነው የሚሰበስባቸው ብዬ አስብ ነበር እና ይሄ ወደ አይምሮ የመጣው መጨረሻ ግን የሆነልኝ ምንድን ነው? ምናልባት ከኛ በፊት የነበሩትን አባቶች ስናይ በጣም የተለዩ ናቸው። እግዚአብሔርን ያመልኩት ያመሰግኑት የነበር ጥሬ ቆርጥመው ነው፣ የተለመነ ኮቸሮ በልተው ነው። ግን ሙሉ ቀን ያለ ድካም እግዚአብሔርን የሚያገለግሉ አባቶች እኛን ተክተው አልፈዋል። እኛ ከእነሱ የተሻለ ኑሮ እየኖርን ነው። በእኛ ዘመን ደሞዝ የሚባል ነገር አለ። በአባቶቻችን ዘመን ደሞዝ የሚባል ነገር የለም። የተማሪ ኮቸሮ በልተው ነው እግዚአብሔርን ያከብሩት የነበር። የሚገርመው ደግሞ እኛ ደሞዝ አግኝተን ብዙ ገንዘብ በልተን ጮማውን ቆርጠን የእኛ ፊት አመድ መስሎ እነሱ ደግሞ ጥሬ በበላው አንጀታቸው ፊታቸው እንደ ፀሐይ የሚያበራ ነበሩ እና ያን ሁሉ አይቼ ቀጣዩን ጊዜ በተስፋና በስጋት ነው ያየሁትና ለሁሉ እግዚአብሔር መንፈስ ቅዱስ ይርዳል። ዛሬ ቅድም እንዳልኳችሁ ይህ ሰሞን የመነሳቱን የመገለጡን ጉዳይ ለደቀ መዛሙርቱ ማስረገጥ መቻል ነው እና በክርስቶስ ሞት እና ከሞተ በኋላ ተነሳ በሚለው ወሬ አስቸጋሪ ጊዜያቶች ነበሩ ለጌታ ደቀ መዛሙርት። የመጀመሪያው ነገር እርሱ ነቢያት የተነበዩለት ያ የዘመኑ ፍጻሜ ደርሶ ሰውን ለማዳን እንደመጣ፣ ሰውን ከኃጢአት ነፃ ለማድረግ እንደመጣ፣ እንደሚመጣ፣ ከጨለማ ወደሚደነቀው ብርሃን የሰውን ልጅ ለመለወጥ እሱ መከራ ተቀብሎ፣ እርሱ ሙቶ፣ እርሱ ተሰቃይቶ የሰውን ልጅ ለማዳን እንደመጣ አስተምሯቸው ነበር ደቀ መዛሙርቱ። ሁሉም ሰምተዋል። በዚህም ላይ ደግሞ ልክ የአምላክነትን ስራም ይሰራል፣ የሰውነትንም ስራ ይሰራል። ይህን ሁሉ የጌታ ደቀ መዛሙርት አይተዋል። ተአምራትን ሲያደርግ አይተዋል። በተአምራት ባህሩን ሲገስጽ አይተዋል። ህብስቱን አበርክቶ ሲመግብ አይተዋል። ውሃውን ወደ ወይን ለውጦም ትልቅ ተአምራት ሲያደርግ አይተዋል። ሙታንን ሲያስነሳ አይተውታል። ተደንቀውበታል፣ ተገርመውበታል። ክርስቶስ መከራ በሚቀበል በመጨረሻው ጊዜ ግን ደቀ መዛሙርቱ ደክመዋል እና በዚያም ላይ ተስፋ ቆርጠዋል። ደግሞ ክርስቶስ በተነሳ ሰዓት መቃብሩን ይጠብቁ የነበሩ ሰዎች ክፉ ወሬ አውርተዋል። ጌታ እንደተነሳ አይተዋል። በኃይል በስልጣን እና ደነገጡ። ይሄ መነሳቱን ይዘው ወደ ፈሪሳውያን ሄደው ተነሳ ተነሳ ብላችሁ ለሰው እንዳትናገሩ፣ ገንዘብ እንሰጣችኋለን፣ ሰርቀው ወስደውታል ብላችሁ አውሩ አሏቸው። እና ያን የእግዚአብሔር ታላቅ የሆነውን ነገር በክብር መነሳቱ ደብቀው ደቀ መዛሙርቱ ሰርቀው ወሰዱታል። እና የጌታን መቃብር ሽቶ ለመቅባት የሄዱ ሴቶች አዩት፣ መቃብሩ ባዶ ነው። እና አንዳንድ ሴቶች እንባቸውን ያነቡ ነበር። በመቃብር የለም አሉ። እና የሰማይ መላእክት በመወለዱ እንዳልተለዩት በመከራው ጊዜ አብረው እንደነበሩ ጌታ ሲነሳ ምስክሮች ነበሩ እና እንደተናገረ ተነሷል አሏቸው። አሁንም ይህን መረዳት አልቻሉ። እና ማርያም የሚሏት እንባዋን እያፈሰሰች ጌታን አየችው። እና ያለችው ምንድን ነው? አንተ ወስደው እንደሆነ እባክህ ንገረኝ እና ስጠኝ፣ ሽቶ ልቅባው አለችው። እያነጋገረችው ያለ ጌታ ነው፣ ግን አለየችው። እና ማርያም አላት። ይህ ድምፅ የተለየ ድምፅ ነበር። ድሮ በማቆላመጥ የሚጠራቸው ማንም እንደዚህ ብሎ የማይጠራት ሴት ነበረች። ረቡኒ መምህር ሆይ አለችው። እና እሱ እንደሆነች አወቀችና ጌታ መሆኑን ስታውቅ እና ጌታ መሆኑን ሲያውቁ ደስ አላቸው ይላል። እና የዛሬ ወንጌል የዮሐንስ ወንጌል ምዕራፍ 21 ቁጥር 5 ወይም 21 ስናይ ደግሞ ሙሉ 20 የጌታ መነሳት እናያለን። ዛሬ ለሶስተኛ ጊዜ እንደተገለጠ ነው የምናየው። ለሶስተኛ ጊዜ። የመጀመሪያው ጊዜ እንደምታውቁት የተገለጠላቸው ሁለቱ የጌታ ደቀ መዛሙርት የኤማሁስ መንገደኞች የሚባሉት እነ ቀለዮጳ ሉቃስ እርሱ መከራ በመቀበሉ እያስጨነቃቸው እኛ እኮ እስራኤልን ያድናን ያልነው፣ እስራኤልን ይቤዣን ያልነው፣ ነፃ ያወጣናል ያልነው እንዴት ይህን ያህል መከራ ተቀበለ? እንዴት ሞተ? እንዴት መዳን አቃተው? እያሉ እየተከዙ ጉዞ ጀምረው ነበርና አብሯቸው ደግሞ እሱ ይጓዝ ነበር። ይጓዛል ይጓዛል እና ምንድን ነው የምታወሩት ይላቸዋል። አንተ ለኢየሩሳሌም እንግዳ ነህ፣ በዚህ ወቅት የሆነውን አታውቅም እያሉ ያወሩታል፣ ግን አልለዩትም። ያነጋግራቸዋል። ይህ እንደሚሆን እኮ ተጽፏል ይላቸዋል። አላስተዋሉም፣ ግን ይከተላቸዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እያንዳንዳችን አገራችን ጥለን ስንመጣ፣ ኢትዮጵያን ጥለን ስንመጣ አሁን እዚህ የምናገኘውን ነገር ቅዳሴውን፣ ማሕሌቱን፣ መዝሙሩን ቤተ ክርስቲያን እናገኛለን ብለን አንመጣም። እንደ ኤማሁስ መንገደኞች ያልተለየን እግዚአብሔር ለእንጀራ ብለን እንኳ ታሪካችን ለእንጀራ ብለን እትብታችን የተቀበረበትን አገር ርስታችን፣ ወገኖቻችን፣ ዘመዶቻችን ጥለን እንኳን ብንመጣ ተከትሎን መጥቶ ይኸው አሁን እንደምታዩት ዛሬም ይሰበስበናል። ክብርና ምስጋና ለስሙ ይሁን። የኤማሁስ መንገደኞች እንደዚህ ነው ያደረጋቸው። ጥለው ሲሄዱ ተከተላቸው፣ እየተከተለ ያወራቸዋል። ግን አልለዩትም፣ አልለዩትም። እየተከተለ ይሰበስበናል። ስንወድቅ ያነሳናል፣ ስንበተን ይሰበስበናል፣ ስናለቅስ እንባችን ያብሰዋል። ተስፋ ስንቆርጥ ተስፋ በልቦናችን ውስጥ ይሰጣል። ግን አልለየነውም አብሮን እንዳለ ዛሬ። እና በመጨረሻ ናደል መሽቷል አሉትና እቤታቸው ገብቶ ማዕድ ቀርቦለት ያን ሲባርክና ሲሰጣቸው ዓይናቸው ተገለጠና አወቁት ይላል። አወቁት፣ ግን ተሰወራቸው። አሁን ከእነዚህ ከሁለቱ ደቀ መዛሙርት የተለዩት ሌሎቹ በዝግ ቤት ሆነው ቤቱን በጣም አጥብቀው ዘግተው ተጨንቀው በፍርሃት ውስጥ ነበሩ። ማንም ያን በር ሳይከፍትለት ሰላም ለእናንተ ይሁን አላቸው ይላል። ስለዚህ የመጀመሪያው መገለጥ ይሄ ነው። ሰላም ለእናንተ ይሁን። በክርስቶስ መገለጥ ትንሣኤው ሶስት ነገሮችን ነው። አንደኛው መነሳቱን መግለጥ ነው። ሁለተኛው በሰላም ላጡ ሰዎች ሰላምን መስጠት ነው። ሶስተኛው የእርሱን ፈቃድ ምን ማድረግ እንዳለባቸው ማስረዳት ነው። ማስረዳት ነው። ይሄ የዛሬ ወንጌል የሚያሳየን የእርሱን ፈቃድ ማድረግ እንዳለባቸው ነው። ሠራዕነ ኵላ ይእተ። እነዚህ ሰዎች ቅድም እንዳልኳችሁ በዚህ ጊዜ ተገልጦላቸዋል። ተገልጦላቸዋል። ሰላም ለእናንተ ይሁን ብሏቸዋል። አይተውታል፣ ዳሰውታል። ግን አሁንም ምን መሰላቸው ይላል? መንፈስ መሰላቸው ይላል። መንፈስ እንዲህ አሁን መከራ ተቀብሎ ሙቶ እንዴት ይነሳል? የሚያዩት መልክ የሚያምር መልክ ነው። መስቀል ላይ ደግሞ ስለ ሰዎች ኃጢአት መከራ ሲቀበል በዚህ በራሱ ላይ የተደፋው አክሊለ ሦክ ደሙ ወርዶ ፊቱን በሙሉ ደም አልብሶት ምንም በጣም አስጨናቂ የሆነ ፊት አይተዋል። ጀርባው ተገርፎ ቆስሎ አይተዋል። ገዓረ ኢየሱስ እየጋረ እየተጨነቀ አይተውታል። መራራ ሐሞት ሲጠጣ አይተውታል። አባት ሆይ ነፍሴን ተረከብ ሲል ሰምተውታል። አባት ሆይ የሚያደርጉትን አያውቁም ብሎ ይቅርታ ሲጠይቅ አይተውታል። ያ የመስቀል ነገር በጣም መከራ ነበር። ግን ያልተረዱትም እንዴት እንደሆነ ልንገራችሁ። የሰው ልጅ ይህንን እስካልተረዳ ድረስ ሕይወታችን ሙሉ ሊሆን አይችልም። እግዚአብሔር ሰው ሆነ ብለን እርሱ ወልደ እግዚአብሔር ኢየሱስ ክርስቶስ ሰው ሆኖ ስለ ኃጢአታችን በመስቀል ላይ የተቀበለው መከራ የኔ መከራ ነው። በመስቀል ላይ የፈሰሰው ደም ለኔ የኃጢአት ስርየት ነው። በመስቀል ላይ የጮኸው ጩኸት ያ ስቃይ የኔ ስቃይ ነው። በመስቀል ላይ ሆኖ የጠጣው መራራ ሐሞት ያ የኔ የመረረ ሕይወት ይጣፍጥ ዘንድ ነው። በመስቀል ላይ የተገረፈው ግርፋት የኔ ነው። እርሱ ግን ኃጢአት በደል የለበትም፣ ንጹሕ ነው። ይህ የኔ ነው ብለን ስናምን ነው ሕይወት የምናገኘው። እኒህ ሰዎች ይህን አልተረዱትም። እና ሁለተኛው ይሄ አንዱ መገለጥ ሆኖ ሁለተኛው መገለጥ ደግሞ አየ ሰማን፣ ብለው ያወሩ ሴቶች አሉ። በዝግ ቤት መጥቶ አየነው ያሉ ሰዎች አሉ። ከዚህ በኋላ ግን የሚያስፈልገው ነገር መዳሰስ ነበር። አንደኛ ዮሐንስ ምዕራፍ 1ን ስታዩት ሰማነው፣ አየነው፣ ዳሰስነው ይላል። ወዘርኢናሁ በአዕይንቲነ፣ በዓይናችን ያየነው እርሱን ዳሰስነው ይላል። እና ሁለተኛው መገለጥ የቶማስ መገለጥ ነው። አላምንም፣ ክርስቶስ ያ ሁሉ መከራ ተቀብሎ ተነስቷል ብትሉኝ አላምንም አላቸው። ሊሆን አይችልም አላቸው። ሲገለጥ ለቶማስ ግን ቶማስን ና ቶማስ አትጠራጠር እመን ብሎ እጁን አሳየው እና ቶማስ ጌታዬ አምላኬ ብሎታል። ቶማስ ስላየ የሚያምን ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው አለ። ብፁዓን ናቸው። አንተ ግን ያመንክ ምን ስላየህ ነው። የዛሬው ደግሞ ይገርማቸዋል። ከኢየሩሳሌም ጥብርያዶስ ማለት የገሊላ ባህር ማለት እጅግ በጣም ሩቅ ነው። እንግዲህ ሁሉ ከተከናወነ በኋላ መላእክት መስክረው፣ ሴቶች መስክረው በዝግ ቤት ተገልጦ ሰላም ለእናንተ ይሁን ብሏቸው፣ ይህ ብቻ አይደለም። ሰላም ለእናንተ ይሁን ብቻ የሚል ሳይሆን ሰላም ለእናንተ ይሁን ብሎ በሁለተኛው ሰላም ለእናንተ ይሁን ሲል እፍ አለባቸውና መንፈስ ቅዱስን አሳድሮ ክህነትን ሰጣቸው፣ ስልጣን ሰጣቸው ይላል። የምታስሩት ይታሰራል፣ የምትፈቱት ይፈታል ብሎ ስልጣን ሰጣቸው ይላል። ይህ ሁሉ ተከናውኖ አሁንም ክርስቶስ ሲሰወራቸው በቃ አሁንም ይህ ነገር ምታት ነው አሉ። አሁንም አላመኑ እና ጴጥሮስ ትልቁ ሰው ሽማግሌው ከሌሎች የተሻለው እርሱ ወደ ነበረበት ወደ ጥንቱ ስራው ወደ ጥብርያዶስ ወደ ገሊላ ባህር አሳ ማጥመድ ሄደ ይላል። እሱ ሲሄድ እኛስ ምን አለን ብለው ተከትለው ሄዱ ይላል። ተከትለው ሄዱ። ይሄ የሶስተኛው መገለጥ ነው። ሄዱ። የመጀመሪያ ስራቸው በገሊላ ባህር የተጠሩ ናቸው። አብዛኛዎቹ የገሊላ ሰዎች ናቸው፣ የጌታ ደቀ መዛሙርት። እና ሄደው ጴጥሮስን ተከትለው መረባቸውን የነበረውን መረብ ሰበሰቡ፣ ታንኳቸውን ያዙ። ሙሉ ሌሊት እንደብሏቸው አሳ ማጥመድ ጀመሩ። እና ምንም ነገር ሌሊቱን ሙሉ ደክመው አንድም አሳ አልያዙ፣ ምንም ነገር አላገኙም። እና ከዚያ በኋላ አሁንም ቢሆን ዓይኑ ከእነርሱ አይለይምና ከኢየሩሳሌም ተነስተው ወደ ገሊላ የሄዱትን ሰዎች እንደኛ ሀገር ቋንቋ ምን መስሎ እንደሚታየኝ አዲስ አበባና ሐረር መስሎ ይታየኛል ርቀቱ። አዲስ አበባና ሐረር ልክ የእንትኑ ማቀማመጥ እንደዚያ ነው። እና አሁንም ተከትሏቸው ሄደ፣ ተከትሏቸው ሄደ። ሁላችንም ይከተለን እና ይከተለናል፣ አይለየንም። እና ሲደክሙ ዝም ብሎ ያያቸዋል፣ ይደክማሉ። እና ሌሊቱን በሙሉ ደከሙ ይላል። አንድ ነገር ግን አላዙም ይላል። በኋላ ግን ጌታ መረቡን በስተቀኝ በኩል ጣሉት አላቸው ይላል። አዎ ስንደክም አድረናል። ነገር ግን ከትእዛዝ የተነሳ እንዳንተ እናደርጋለን ያሉት። እንደማንይዝ እናውቃለን። ሙሉ ሌሊት ደክመናል፣ ግን ስላልከን ስላዘዝከን እናደርጋለን ሲሉት እናያለን። ሌሊቱን ሁሉ ደክመን ምንም ያገኘነው ነገር የለም ነው ያሉት። ምንም ነገር አላገኘንም፣ በትእዛዝ ግን እናደርጋለን፣ በትእዛዝህ እናደርጋለን አሉት እና በቀኝ በኩል መረቡን ጣሉት። አንድ ጊዜ ነው የጣሉት። ከዚያ በኋላ ግን ያንን መረብ መሳብ እስኪያቅታቸው መጎተት እስኪያቅታቸው ድረስ በመረቡ ውስጥ የሞላ ዓሣ ሰብስበው ያዙ እና ደስ አላቸው ይላል። የተወደዳችሁ እግዚአብሔር ሰዎች፣ ሙሉ ሌሊት ማለት ለእነርሱ በትክክል ሌሊት ነው። ነገር ግን በሕይወታችን ውስጥ ክርስቶስ የሌለበት ነገር ሙሉ ዕድሜያችን ሌሊት ነው፣ ሙሉ ዘመናችንም ጨለማ ነው።
ሰው ልጅ ያልተረዳው ይህንን ነው። በክፋት መኖር በጨለማ መኖር ማለት ነው። ባለማመን መኖር ማለት ድቅድቅ በሆነው ጨለማ ውስጥ መኖር ማለት ነው። የዓይናችን ተገልጦ ማየት እና ከዚህ ብርሃን ጋር ተዋህዶ ይህን አየን ማለት እግዚአብሔርን አየን ማለት አይደለም። እግዚአብሔርን አመን ማለት አይደለም። ማየት ሁሉም ያያል፣ ዓይን የተሰጠው ሁሉ። ነገር ግን እያዩ የማያዩ፣ እየሰሙ የማያስተውሉ፣ እግር እያላቸው የማይሄዱ፣ እጅ እያላቸው የማይዳስሱ፣ አፍንጫ እያላቸው የማያሸቱ አሉ ይላል የእግዚአብሔር ቃል። ምን ማለት ነው? ዓይን እያላቸው የማያዩ ማለት ይህን ዓይን አይደለም። ዓይነ ልቦናችን በርቶ የእግዚአብሔርን ውለታ እንዲያይ ማለት ነው። እግዚአብሔር ለእያንዳንዳችን ያደረገውን ነገር ማየት ማለት ነው። ዓይን ማለት እሱ ነው። ለዚህ ነው ቤተ ክርስቲያን ስትመርቃችሁ እናንተን ዓይነ ልቦናችሁን ምን ይበልላችሁ? ያብራላችሁ። ዓይነ ልቦናችሁ ምን ይበልላችሁ? ያብራላችሁ። ዓይነ ልቦና ካልበራ ምን ዋጋ አለው? መስማት ማለት ደግሞ ጆሮአችን ይሰማል። ሁሉም የሚሰማው ነገር አለ። ምናልባት ጆሮ የሌላት ሰጎን የምትባለው አውሬ ትመስለኛለች። ሌላው ሁሉ ይሰማል። የሚሰማውን ይሰማል። ለአንዱ ለአንዱ ጠላት አለው እና መስማት ማለት ይሄ አይደለም። መስማት ማለት እግዚአብሔርን መስማት ማለት ነው። ዓለምንም እኮ እንሰማለን፣ ሞትንም እኮ እንሰማለን፣ ረሃብንም እኮ እንሰማለን፣ እልቅሶንም እኮ እንሰማለን፣ ስቃይን እኮ እንሰማለን። መስማት ማለት ግን እግዚአብሔርን መስማት ማለት ነው። እግዚአብሔርን ስሙት ነው የተባለው። የሚሰሙት በሕይወት ይኖራሉ ነው የተባለው። የሚሰሙት በሕይወት ይኖራሉ እና እግዚአብሔር የምንሰማው በሕይወት እንድንኖር ነው። እና ይህንን ነው የምናስተውለው። ይህን እንድናስተውል እግዚአብሔር ይርዳል። እግር ማለት መራመድ ማለት አይደለም። ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ ነው ያለው። ወደ እግዚአብሔር ቤት የሚራመድ እግር ማለት ነው እንጂ ወደ ስርቆት የሚሄድ እግር አለ፣ ወደ ነፍሰ ገዳይነት የሚሄድ እግር አለ፣ የሰውን ንብረት ወደ መዝረፍ የሚሄድ እግር አለ፣ ወደ ብዙ ኃጢአት የሚሄድ እግር አለ። እግዚአብሔር የሰጠንን እግር ግን ወደ እግዚአብሔር እንድንራመድበት ነው። እግር ደግሞ ሁለቱን እግር ማለት አይደለም፣ የልቦናችን እግር ማለት ነው። ልቦናችን ወደ እግዚአብሔር የሚጓዝበት እግር አለው። ዓይነ ልቦናችን እግዚአብሔር የሚያይበት ዓይን አለው። አይምሯችን እግዚአብሔር የሚሰማበት አይምሮ አለው። እጅ ማለት ደግሞ ይሄኛው አይደለም። ይሄን እንዳዘዝነው ነው የሚሆነው። እገሌን ደብድብ ብሎ ይደበድባል፣ እገሌን ምታ ብሎ ይመታል፣ ስረቅ በሚል ይሰርቃል። የፈለግነውን ነገር እጃችን እንዳዘዝነው ያደርጋል። ነገር ግን ልባችን እጃችን ሲያዝዘው የተራበን እንመግብበታለን፣ የታመመ ዳሰን እንጠይቅበታለን፣ ምጽዋትን እንመጸውትበታለን፣ የእግዚአብሔር የሆነ ስራ እንሰራበታለን። እጅ ማለት እሱ ነው። እጅ ማለት እሱ ነው። እዝን ቦሙ ወኢይሰምዑ፣ ጆሮ እያላቸው አይሰሙም ማለት ይሄ ነው። እግር ቦሙ ወኢየሐውሩ፣ እግር እያላቸው የማይሄዱ ማለት ይሄ ነው። እግር አለ እና ይህንን ነው እንድናስተውል እና ምንድን ነው የጌታ ፈቃድ ያንተ ይሁን አሉት። ያንተ ፈቃድ ይሁን እና እንደ ፈቃድህ እናደርጋለን አሉት። ግን የግድ ይደክመናል እና በሕይወታችን ውስጥ የተከበራችሁ የእግዚአብሔር ቤተሰቦች እዚህ ቃል የምንማረውን አንድ ነጥብ ይዛችሁ ሂዱ። እኔም እናንተም በሕይወታችን ውስጥ በራሳችን ፈቃድ ብዙ ምኞት ተመኝተናል፣ ብዙ ነገር አስበናል። ያልተመኘነው ያላሰብነው ነገር የለም።
ስለ ሀገራችን ከሆነ ስለ ሀገራችን ሰላም፣ ስለ ሀገራችን አንድነት፣ ሀገራችን ስርቆት ጠፍቶ የሰው መፈናቀል ጠፍቶ መልካም የሆነ ነገር ማየትን ተመኝተናል። ምክንያቱም እኔም እናንተም የተሰደድነው አየር ንብረት አጥተን፣ መሬት አጥተን፣ ውሃ አጥተን አይደለም። እዚህ ሀገር ከምናየው የተሻለ ሀገራችን ምድር ላይ ይበቅላል። መልካም የሆነ አስተዳደር አጥተን ነው፣ ሰላም አጥተን ነው። ያን እንመኛለን፣ ግን አልሆነም፣ አልሆነም። ስደት አለ፣ ረሃብ አለ፣ መገዳደል አለ፣ ምቀኝነት አለ፣ አለመተማመን አለ። ከዕለት ተዕለት እየከፋ የሚሄድ እንጂ እየተሻለ የሚሄድ ነገር የለም። ይሄ እንደ ሀገራችን ነው። ስለ ቤተ ክርስቲያናችን ብዙ እናስባለን። በእግዚአብሔር ቤት እንዴት ዘረኝነት ይኖራል ብለን እንጨነቃለን። እንዴት በእግዚአብሔር ቤት የገንዘብ ስርቆት ይኖራል ብለን እንጨነቃለን። እንዴት በእግዚአብሔር ቤት መከፋፈል ይታያል እንዴት ብለን እንጨነቃለን። እንዳያችሁት በዚህ ምድር ላይ ስንት ጊዜ ተከፋፍለን ስንት ጊዜ ተበታትነን ክሳችን ያልተዘጋ ክስ አለን። አሁን በአሜሪካ ፍርድ ቤት በብዙ አብያተ ክርስቲያናት ውስጥ እንዴት በእግዚአብሔር ቤት እንላለን? እንዲህ እንደግማለን። ለምን ሆነ እንላለን። ገና አለ አሁን በትዳራችንም ደግሞ እንደዚሁ ፍቅር ጠፍቶ ለምንድን ነው በትዳራችን ውስጥ ፍቅር የጠፋው ብለን እኛ ራሳችን መፍትሄ ለመስጠት እንጨነቃለን። ስለ ልጆቻችን እናስባለን። የእኛ ድካም እስካሁን ድረስ አላረፍንም ነው ባጭሩ። አሁንም በዚህ ደቂቃ እናስባለን። ብዙ የምናስብበት ስለ ጤናችን እናስባለን። የነገ ጉዳያችን ያስጨንቀናል። ብዙ የሚያሳስበን ነገር አለ። እንደዚህ ነበር ያ ሌሊት ለደቀ መዛሙርቱ እንደዚህ ጊዜ ነበር። ይሄ እንደ በዓለ ሃምሳ በዚህ ወቅት እንደሆኑ ነበር የደቀ መዛሙርቱ ሕይወት። ወደ መንደራቸው የሄዱትን ያው ወደ መንደር ልሄድ ብለዋል። እንዳሁኑ እንደኛ ማለት ነው። ወደ ጎጣችን እንደሄድ ነው። ከኢትዮጵያዊነት ወርደን ከክርስትና ወርደን ከሰውነትም አንሰን ጎጠኞች መንደርተኞች እንደሆነ ወደ መንደራቸው ይሄዷል። ደግሞ ያንን ከሰማይ ህብስት አውርዶ የመገበው ራሱን ምግብ አድርጎ ራሱን የሕይወት ውሃ አድርጎ የሰጠው በሁለት ዓሣና በአምስት እንጀራ ሲያጠግብ ያዩትን የሰማዩን መና አዳኙን ትተው ዓሣ ማስገር የሄዱ ሰዎች አሉ። ያን ትተን እንፍርፋሪ ለመልቀም ዛሬ ወንበር ባዶ የሆነው ያን ትተን እንደነዚያ እንደ ዓሣ አጥማጆች እንፍርፋሪ ፍለጋ እዚያ ፍሪጅ ከፍተን ወይም አንድ የሆነ ነገር ፍለጋ ስለሄድን ነው። እንዲህ አይነት ነው የሰው ሕይወት፣ እንደዚህ ነው። እና ድካሙ አሁንም አለ። የትናንትናው ድካም ሌሊት የደከሙ ሰዎች አሉ። የእኛ ደግሞ ሙሉ እድሜያችን ድካም ግን ምንም ነገር የሌለው ጠብ ያላለ ጸልየን ጸሎታችን ያልተሰማ ሰዎች አይገርማችሁም? ጌታ አብርሃምን ምን አለው? በሰዶምና በገሞራ ኃጢአት በዝቷል አለ እና ሰዶምና ገሞራን አጠፋለሁ አለ። ጌታ ሆይ በሰዶምና በገሞራ ውስጥ ሁሉም ኃጢአተኞች ናቸው ማለት ነውን? በዚያ ውስጥ ጻድቅ የለም፣ በዚያ ውስጥ መልካም ሰው የለም። እንዴት አድርገህ ነው የምታጠፋቸው እያለ አብርሃም ይጠይቀዋል። ለአብርሃም ደግሞ ወንድሙ የሆነ በዚያ በሰዶምና በገሞራ ነበር። ያም ያሳስበዋል። ሰው አንድ ነገር ሲከሰት ኢትዮጵያ እንዲህ ሆነ ብንባል አሁን እናቴ ምን ሆነች፣ አክስቴ አጎቴ ምን ሆነ፣ ቀድመን እንጠይቅ ያለን ነው። ልክ እንደ ፎቶግራፍ መካከል ብንነሳ የኔ ፎቶ የት አለ እንደምንለው በሀገራችንም አንድ ችግር ቢደርስ ሩጠን ብንሄድ ዘመዶቻችን ጋር ነው። አብርሃምም ሰዶምና ገሞራን ሊያጠፋ እግዚአብሔር ሲወስን የታየው መጀመሪያ ወንድሙ ሊሆን ይችላል እንደኔ ግምት። ግን የጠየቀው ጥያቄ ነበር እና እንደዚያች ሀገር ላይ እንዲሁ ቢያንስ ቢያንስ እንዲሁ ቢያንስ 50 ሰዎች ይጠፋሉ ነው ያለው። አብርሃም 50 ሰው ተውና አምስት ሰው ካገኘ ሰዶምና ገሞራን ምን እላታለሁ? ምን እለዋለሁ? እምረዋለሁ ነው ያለው። እምራለሁ ነው ያለው። ግን አልተገኘም። እና ዛሬ ኢትዮጵያ ውስጥ ያ ሁሉ አብያተ ክርስቲያናት ያ ሁሉ ገዳም እንዲሁም ከዚያ ውስጥ ትንሽ ሰዎች እውነተኛ ሰዎች ቢኖሩ አይምርም ብላችሁ ተገምታላችሁ? እግዚአብሔር እኔ ጋር ናችሁ።
እንዲያ ሁሉ ጸሎት፣ እንዲያ አንዱ ቤተክርስቲያን ጸሎት ከእውነት የሆነ ቢሆን ግን የሚገርማችሁ የሁላችንም ባህሪ ሰውን አትስረቁ ብለን አስተምረን ሌቦች፣ ታረቁ ብለን አንታረቅ፣ ሌላው ታረቁ ብለን እንላለን፣ ግን መታረቅ ማንችል፣ ይቅር ተባባሉ ብለን ይቅር ማንል፣ በሌላው ላይ መናገር ምንችል እኛ ግን ማናደርግ፣ ሁሉ ዛሬ የሚቃወሙትን ፖለቲከኞች አሁን ያሉትን አውርደን ጥለን ለእነሱ ብንሰጥ ያው መግደል ያው መዝረፍ እንደዚያ ነው። የትናንትናዎቹ ሲሸሹ አዲስ ሲመጣ ግን የነበረን ደስታ ታውቃላችሁ። ግን አሁን በዚህ ትንሽ ጊዜ ውስጥ ያው የአሁኑ ደግሞ እንደዚህ ብንል ደግሞ እንደዚያው እና እንደዚህ ነው። ምክንያቱም የእኛን ፈቃድ እንጂ የማንን ፈቃድ አላደረግንም፣ የእግዚአብሔርን ፈቃድ። ነጥቡ ይህ ነው። እዩት፣ ደክመናል፣ ምንም አላገኘንም፣ ግን አንተ እንዳልከን እናድርግ ነው ያሉት። እግዚአብሔር እንዳለ እንድናደርግ የሁላችንም ዓይነ ልቦና ያብራልን። በትንሣኤው እነዚህ ሶስት ነገሮችን ነው የምታየው። መነሳቱን ለደቀ መዛሙርቱ መግለጽ፣ አሳውን እንደያዙ አልተዋቸውም። በሉ ከአሳው መካከል ከያዛችሁት መካከል አምጡና ጥበሱና እንብላ ነው ያላቸው። የሚበላላችሁ አምጡ። ያ ማለት ምን ማለት እንደሆነ ልንገራችሁ። ከተነሳ በኋላ የተነሳው ስጋም አጥንትም የለውም መንፈስ ነው ስላሉ ሰውነቱን አስዳሰሰ። ከዚያ በኋላ ደግሞ ከእነሱ ጋር አሳ ጠብሶ ምን አለ? በላ። ይሄ የቤተ ክርስቲያን ክርስቶስ ሰው የመሆኑ ትልቁ ዋናው ፍጹም ሰው ፍጹም አምላክ ለመባሉ ዋናው ማረጋገጫ ከትንሣኤ በኋላ ምን ብሏል? እኔ ጋር ናችሁ። ከተጠበሰው አሳ ምን ብሏል? በልቷል። ያ ከትንሣኤ በኋላ የተጠበሰ አሳ የበላው የኔና የእናንተ አምላክ ደግሞ ወደ ሰማይ አድርጓል። ዛሬም በአብ ቀኝ አለ። ክብርና ምስጋና ለስሙ ይሁንልን። እና ይህ ነው፣ ይህን ማሳመን ነው። ሌላው ትንሣኤውን ያመኑ ሰዎች፣ የክርስቶስን ሞት ያመኑ ሰዎች ምን አላቸው ካላችሁ ሰላም አላቸው። ቤተ ክርስቲያን በደንብ ካዳመጣችኋል፣ ቅድም እንዳልኳቸው ይሄኛው ጆሮ ሳይሆን የልባችን ጆሮ ሰምቶ ከሆነ ለምንድን ነው በየሰዓቱ ሁል ጊዜ ሰላም ለኩልክሙ የምትላቸው? ሰላም ለማን ይሁን? ለእናንተ ይሁን የምትላቸው የጌታ አዋጅ እኮ ነው። ዛሬ የታወጀው አዋጅ እኮ ነው። ቤተክርስቲያን እስካሁን ድረስ የምትለው በዚህ ሰሞን የታወጀው ሰላም ለእናንተ ይሁን ብሎ በዚህ ቤት የተናገረው ቤተክርስቲያን ደግሞ ዕለት ዕለት ሰላም ለማን ይሁን? ለእናንተ ይሁን አለ ወይ ነው ጥያቄው። በዚህ ላይ አለ። ስለዚህ አልተቀበልነውም ማለት ነው። ሰላም ለእናንተ ይሁን ስንል አልተቀበልነውም። እና ይሄ ትንሣኤው የክርስቶስን ሞት ካመን በትክክል አምነን ከሆን ምን አለን እያልኳችሁ ነው። ሰላም አለን። ምንድን ነው ያላቸው? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ነው ያለው። የተባበሩት መንግስታት ስለ ሰላም ይሰብካሉ፣ መላ ዘመናቸው ሰጠውን ያውቁ። የእግዚአብሔር ሰላም የሚያሳርፍ ሰላም ነው። ምን የሚል ሰላም? አይዟችሁ እስከ ዓለም ፍጻሜ እኔ ከማን ጋር? ከእናንተ ጋር ነኝ። እናንተ የምትኖሩት እኔ ባለሁበት ነው። ስሄድ እንኳን ትቻችሁ አልሄድም። እኔ ባለሁበት እንድትኖሩ ምን እላችኋለሁ? እወስዳችኋለሁ። ሰላም ማለት ይሄ ንጉሥ አለ በልባችን የነገሰ፣ ደስታ አለ መከራ ተቀብሎ ሕይወት የሰጠን የደስታ ምንጭ የሆነ እግዚአብሔር ደስታዬ ነው። በማን ደስ ይበላችሁ የተባለ? በማን ደስ ይበላችሁ? በእግዚአብሔር። በምድር ላይ ከልጅ የቀረበ የለም። በልጆቻችሁ ደስ ይበላችሁ የሚል ቃል አልተጻፈም። እንዲያ ቢሆን ኖሮ ዛሬ በልጆች የሚያለቅሱ በጣም ብዙ እናቶች አሉ። የሚያደቡ የሚያለቅሱ የተባልነው ግን በማን ደስ ይበላችሁ? በእግዚአብሔር። እና ይህን የክርስቶስን ሞት የክርስቶስን ትንሣኤ ስናምን ሰላም ለእናንተ ይሁን የሚለው በልባችን ይሞላል። እና የልብ ሰላም፣ የልብ ሰላም መሬት ይናወጥ ይንቀጥቀጥ፣ ሁሉም ነገር ይገለባበጥ፣ እኛ ግን ሰላም አለን። እኛ ግን ሰላም አለን። ባህሩ እንዲህ የተገለባበጠ አድነን እያሉ ሲጮሁ በባህሩ ላይ ያለው ለነሱ የነበረው ሰው ሆኖ ግን ለጥ ብሎ ተኝቶ ነበር።
እና እንዴት እንዲህ ብሎ እየተገለባበጠ አንተ ተኝተሃል አሉ። እንደዚያ ሰላም ማለት። ስለዚህ ትንሣኤው ይሄ ነው። በትንሣኤው የክርስቶስን መሞት የክርስቶስን መነሳት ስናምን ሰላም ለእናንተ ይሁን የሚለውን እናገኛለን። ከዚያ በኋላ ደግሞ የምናደርገው ነገር ሁሉ የእግዚአብሔርን ፈቃድ እናደርጋለን። የእኛ ድካም ከንቱ እንደሆነ እናምናለን። ትዳራችን ያለ እግዚአብሔር እንደማይሆን፣ ብንወልድ ማሳደግ ያለ እግዚአብሔር ፈቃድ እንደማይሆን፣ ሰርተን ለመግብ ሰርተን እንደዚህ ወጥተን ወርደን ቤት ገዝተን እንደዚህ እንኖራለን ለምንለው ያ ጤና ካልተገኘ ሊሆን አይችልም። ያለ እግዚአብሔር ፈቃድ የደከምንበትን ከንቱ እንደሚሆን በሀገራችን በአዲስ አበባ ካያችሁ እጅግ በጣም ብዙ ፎቅ ታያላችሁ። በጣም ትልልቅ ፎቆች የማን ነው የማን ነው የማን ነው ብላችሁ ጠየቋቸው፣ ባለቤት የላቸው። እነዚያ ሰዎች ሲሰሩት በእነሱ ፈቃድ ግን ለእነሱ ብቻ ሳይሆን ለልጆቻቸው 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 ለብዙ ዘመን ነው። በቃ መጥገብ የሚባል ነገር ሳይኖር ያን ሁሉ ሰርተዋል። እዚያ ላይ ዛሬ ሰዎች አሉ። አንዳንዶች እንዲያውም ያለ ቀባሪ የቀሩ ሊኖሩ ይችላሉ። ይገባችኋል ብላችሁ ያስተዋላችሁ ነው። እንደዚህ ነው። ያን ቤት ያን ሀብት ሲዘርፉ ግን ያን ገንዘብ ሲያገኙ ግን ብዙ ድሃዎችን እየገፉ ነው። በመሬት ላይ እንዳይኖሩ እያደረጉ እንደዚህ ወደ ሆምለስነት ወደ ስቃይነት እየወጡ ነው። እነዚያ ሰዎች ያን የሚያደርጉት ግን አይደለም፣ አይሆንም። እና ይሄ የሚያስተምረን የዛሬ ወንጌል ደከምን ነው። ደከምን፣ ምንም ያገኘነው ነገር የለም። ዛሬ ዘመን ይሄ ነው፣ ደክመናል፣ ያገኘነው ነገር የለም። የማን ፈቃድ ይሁን? እግዚአብሔር ፈቃድ ይሁን። ይህንን ነው እንደ ፈቃድ እናደርጋለን በሉ። የጌታ ፈቃድ እንደሆነ ልንገራችሁ መቋጫ። የእግዚአብሔር ፈቃድ የመጀመሪያው ነገር እንድናምን ነው። ሞቱን ትንሣኤውን እንድናምን ነው። የእግዚአብሔር ፈቃድ እርሱ እንደወደደን እርስ በርሳችን እንድንዋደድ ነው። የእግዚአብሔር ፈቃድ በዚህ ምድር ላይ ያለንን እያካፈል ደግሞ የሞተውን አምላክ እየዘመርንለት እያመሰገንነው እንድንኖር ነው። ለዚህ ነው በዘወትር ጸሎታችን ፈቃድህ ይሁን ምንለው። ፈቃድህ ይሁን። እዚህ በኋላ ነው። ከዚህ ቀን በኋላ የሚቀጥለውን ሳምንት ወንጌል ስታዩ ግርም ይላቸዋል። ከዚህ ቀን በኋላ ይሄ ከሶስት መገለጥ በኋላ ግን የሚቀጥለው ነገር ግን የመጨረሻ ማሰሪያውን ታገኙታላችሁ። ትወደኛለህ፣ ትወደኛለህ፣ ትወደኛለህ እና ስትወደኝ ግልግል በጎቼን ጠብቅ። ይሄ ነው አሁን እኛን እኔና እናንተን የያዘን ይሄ ቃል ኪዳን። የመጨረሻው ነገር ይሄን ሁሉ ካረጋገጠ፣ መሞቱን ካመኑለት በኋላ፣ መነሳቱን ካመኑለት በኋላ፣ ከዚህ በኋላ በስሙ የኃጢአት ስርየት እንደሚደረግ፣ ስሙን ይዘው ዓለምን በዓለም ወንጌል እንደሚሰብኩ፣ በጎችን እንደሚጠብቁ፣ ከበጎች በፊት ቀድመው እነሱ እንደሚሞቱ፣ እንደሚታረዱ፣ በቦታቸው እንደሚያከብሩት፣ የሚያስፈራቸው የሚያስጨንቃቸው እንደሌለ የመጨረሻው ቃል ኪዳን ትወዱኛላችሁ፣ ትወደኛለህ። ይሄ ነው ማሰሪያ። እና አንድ ሰው ማረጋገጫው ይሄ ነው። አሁን እግዚአብሔር እኛን እንዴት ነው የምናውቀው እንደሚወደን ካል እስከ ሞት ነው። እስከ ሞት ነው። እግዚአብሔር የላካቸው ሰዎች እኛን የሚወዱን እስከ ምን ካለ ደግሞ እስከ ሞት ነው። እግዚአብሔር አገልጋዮች የጴጥሮስን ታሪክ እዩት፣ መስቀሉን ይዞ ቁልቁል እንደተሰቀለ። የጳውሎስን ታሪክ እዩት፣ አንገቱ እንደተሰየፈ። የትኛውም የክርስቶስ ደቀ መዝሙር ሐዋርያት፣ ሰማዕታት የሚባሉት ወንጌል እየሰበኩ የፍቅር ወንጌል ይዘው እግዚአብሔርን አገልግለውታል። ከዚህ በኋላ ሂዱ ወደ ዓለም ተብለዋል። እና ምልካችሁ እናንተ እንደ በጎች ናቸው፣ የምትሄዱበት ዓለም ደግሞ እንደምንድን ነው ያላቸው? እንደ ተኩላ ነው አላቸው። አንዳንዴ ሳስብ ምን እንደማስብ ልንገራቸው። 4 ኪሎ ቤተ መንግስት ወይም 4 ኪሎ ቤተ ክህነት እገባለሁ እና አንድ እውነተኛ ሰው አያለሁ። ዝም ብዬ አንድ እውነተኛ ሰው ይታየኛል። እና ያ ሰው ምን ሆኖ ይታየኛል? አንዲትን በግ በተኩላ መካከል ስትልኳት ያም ይነክሳታል፣ ያም ይነክሳታል፣ ያም ይነክሳታል። እንደዚያ ማለት የምታዩት ያ እውነተኛ ሰው ብቅ ካለ ያም ይነክሰዋል፣ ያም ይነክሰዋል፣ ያም ይነክሰዋል።
ምክንያቱም ሁሉም ውሸታም ነው። እዚህ መካከል አሁን አንድ እውነተኛ ሰው ቢገኝ በድንጋይ ወግረን አሁን እኛ እናስወጣዋለን። በክርስቶስ የሆነው እንደሱ ነው። እና እውነት ስንናገር ዓለም ምን ያህል እንደሚጠላን፣ ምን ያህል ምን ያህል ምን ያህል እንደሚፈርድብን ይሄ ነው። እና ወደ ዓለም ሂዱ፣ ለፍጥረት ወንጌልን ሁሉ ስበኩ፣ እኔ ግን ከእናንተ ጋር ነኝ ያለው እግዚአብሔር ከእኛ ጋር ይሁን። እንደ ፈቃዱ እንድንኖር እግዚአብሔር ይርዳል። እንደ ፈቃዱ እንድንጸልይ፣ እንደ ፈቃዱ እንድንኖር፣ እንደ ፈቃዱ እርስ በርሳችን እንድንዋደድ፣ እንደ ፈቃዱ ራሳችን በራሱ ላይ ጥለን የዘላለም ሕይወት እንድንወርስ ቅዱስ ፈቃዱ ይሁንልን። ላስተማረን ለመከረን ለአምላካችን ክብርና ምስጋና ይሁንልን። አሜን። እግዚአብሔር ከሁላችን ጋር ይሁን።